Already የዛሬ 4 ቀን ነው prophecy የመጣው። Prophecy ውን ስናመጣ ምንም ነገር የለም። እንደውም አስፈሪ፣ በጣም የሚያስጨንቅ ነገር ነበር የነበረው። በ4 ቀን ውስጥ ግቡና social media ላይ ተመልከቱ። በጣም ትልቅ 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 ስልጣን ላይ ያለ ሰው ሰሜን ውስጥ ሞቷል። ገሚሶቹ ገቢ ሆነዋል፣ ተይዘዋል። የኦነግ ሸኔ ትልቅ ባለስልጣንም በ26 ቀን የእግዚአብሔርን እጅ ታያላችሁ አሜሪካ ምድር ላይ። በ26 ቀን ኢትዮጵያ ውስጥ የእግዚአብሔርን እጅ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ ዝም ብያለሁ። ወይ በሞት አንሳኝ ወይ ውረድና ፍረድ ያልኩት የመታው ነገር አለ። እግዚአብሔር ያስደነገጠው ነገር አለ። ከትንቢቱ በኋላ ነው at least ደብረ ጽዮን እንኳን ገብቶ መንፈስ ቅዱስ ጌታ እግዚአብሔር እንዲህ ያደርጋል። እንዲህ እንደሰማችሁት በኢየሱስም በሕይወታችሁ ተፈጽሞ ታያላችሁ። ብዙ ጥቁርና ነጮች ጥገኝነት ጠይቀው ኢትዮጵያ ምድር ካልገቡ እኔ ከምላሴ ላይ ጸጉር ይነቀላል። እኔ እግዚአብሔር ነብይ።
Audio Jungle. Audio Jungle.
Remember በቀደም ለታ እግዚአብሔር ከጫፍና ጫፍ prophecy ሲናገረን ታስታውሳላችሁ። ጽዋቸው በፊቴ ሞልቷል፣ እግዚአብሔር አምላክ አጠራለሁ ብሏል። ቤዜቅ በቤዜቅ እንደተያዘ ብዙዎች ገቢ ሲደረጉ አይቻል። በጣም የማትጠብቋቸው በጣም ትላልቅ ሰዎች ገቢ ሲደረጉ ተመልክቻል። ባለስልጣኖች፣ ትላልቅ ጄኔራሎች ሲገቡ አይቻል። ገሚሱ በሞት ሲነሳ አይቻል። የሰማይ አምላክ እግዚአብሔር already በኢትዮጵያ ጉዳይ ላይ አሁን የማይደራደርበት ሰዓት ስለደረሰ፣ already እግዚአብሔር አምላክ ከዙፋኑ ስለተነሳ ነው፣ ከጸባዖቱ ተነስቷል። እግዚአብሔር ከማደሪያው ነቅቷል እንዳለ ዳዊት፣ በጌታ በኢየሱስም እግዚአብሔር አምላክ ከዙፋኑ ተነስቷል። ለኢትዮጵያ እግዚአብሔር አምላክ የጽድቅን ፀሐይ የሚያወጣባት፣ ልጆቿ እንደ ሰባ እምቦሳ የሚፈነጩበት time ነው። ወደድንም ጠላንም የእግዚአብሔርን ማዳን እናያለን። በዚህ ወር ነው ያልኩት። እግዚአብሔር አምላክ ምዕራባውያንን፣ እነዛ አሜሪካውያንን ተንኮለኞቹ እነሱ በቆፈሩበት ጉድጓድ ከቶ እግዚአብሔር እነሱን አሳፍሮ፣ እነሱን አዋርዶ፣ እነሱን መጥቶ ለእኛ ለልጆቹ ግን እግዚአብሔር የጽድቅን ፀሐይ የሚያወጣበት ሰዓት ነው። በጌታ በኢየሱስ ስም መጽሐፍ እንደሚናገር ዘንዶውን ራስ ቀጠቀጥክ፣ ለኢትዮጵያውያን እንጀራቸውን ሰጠ እንዳለ እግዚአብሔር በኢየሱስ ስም የኪዳን ልጆቹን የሚመግብበት፣ በምድራችን በኢትዮጵያ ላይ የጽድቅን ፀሐይ የሚያወጣበት time ስለሆነ በዚሁ በጾም ጸሎት spirit ነው ያለሁትኝ፣ በእግዚአብሔር መንፈስ ነው ያለሁትኝ። መንፈስ ቅዱስ ጌታ እግዚአብሔር እየተናገረን ስለሆነ እግዚአብሔር አምላክ ምስክሬ ነው የምነግራችሁ። በደንብ በደንብ social media ላይ ገብታችሁ check ማድረግ ትችላላችሁ። እኔ prophecy ውን ካመጣሁበት ቀን በኋላ ምን እንደተፈጠረ ብዙ ነገር ተለውጧል። ብዙ ነገር ተቀይሯል። Already ዛሬ አራተኛ ቀን ነው prophecy ካመጣው። 26 ቀን ነው የሚቀረን። በ26 ቀን ውስጥ የእግዚአብሔርን በጎነትና ቸርነት ታያላችሁ። እግዚአብሔርን የሚፈራ ሰው እርሱ በእግዚአብሔር ዘንድ እንደሚሰማ እኔ ይህንን አውቃለሁ። ኃጢአተኞችን ግን እግዚአብሔር እንደማይሰማ እኔ ይህንን አውቃለሁ። ዓይነ ስውር ሆኜ ተወልጃለሁ። እግዚአብሔር ግን ዓይኖቼን ምን ብሏል? አብርቷል፣ ከፍቶልኛል። እናንተ ኃጢአተኛ ብላችሁ የምትሉት ያ ሰው የኔን ዓይን ከፈተ። በቃ በእግዚአብሔር ዘንድ ደግሞ ጻድቁ እንጂ ኃጢአተኛው እንደማይሰማን ያውቃለሁ እንዳለ በዮሐንስ ወንጌል ምዕራፍ 9 ላይ ያለው ዓይነ ስውር ይህንን በአደባባይ በፈሪሳውያንና ሰዱቃውያን ፊት እንደመሰከረ ነግራቸዋል። እግዚአብሔር አምላክ በእነዚህ በ26 ቀን፣ already የዛሬ 4 ቀን ነው prophecy የመጣው። Prophecy ውን ስናመጣ ምንም ነገር የለም። እንደውም አስፈሪ፣ በጣም የሚያስጨንቅ ነገር ነበር የነበረው። በ4 ቀን ውስጥ ግቡና social media ላይ ተመልከቱ። በ4 ቀን ነገር ተገለባብጧል። በ4 ቀን ነገር ተቀይሯል። እዛም ሰፈር ያሉትን እግዚአብሔር መጥቷል። እዚህ ሰፈርም ያሉትን እግዚአብሔር መጥቷል። በ4 ቀን ነው የምነግራችሁ። በጣም ትልቅ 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 ስልጣን ላይ ያለ ሰው ሰሜን ውስጥ ሞቷል። እነሱ ግን ሚዲያ ላይ ማውጣት ስለማይፈልጉ ነው። ሞቷል፣ በሞት ተነስቷል። ገሚሶቹ ገቢ ሆነዋል፣ ተይዘዋል። የኦነግ ሸኔ ትልቅ ባለስልጣንም ተይዟል፣ ገብቷል፣ ታስሯል። እግዚአብሔር አምላክ ጽዋቸው ሞልቷል። አዶኔ ቤዜቅ በቤዜቅ እንደተያዘ እንዲሁ እንዳለ እግዚአብሔር የተናገረንን በ4 ቀን አድርጎልናል። 26 ቀን አለ። ከፈለጋችሁ መዝግቡና ያዙ። በ26 ቀን የእግዚአብሔርን እጅ ታያላችሁ አሜሪካ ምድር ላይ። በ26 ቀን ኢትዮጵያ ውስጥ የእግዚአብሔርን እጅ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ በማንም ሞት የምደሰት ሰው አይደለሁም። ምክንያቱም እኔ የእግዚአብሔር መንፈስ ያለብኝ ሰው፣ ሰው ሲሞት ደስ አይለኝም። No, never, never, never። እግዚአብሔር የሟቹን ሞት እኔ አልፈቅድምና ይልቅስ ተመለሱና በሕይወት ኑሩ ነው የሚለው እግዚአብሔር። እግዚአብሔር opportunity ይሰጣል፣ እድል ይሰጣል፣ ጊዜ ይሰጣል፣ ሰዓት ይሰጣል። አመፃቸውን እያበረቱ ግን ሰዎች ሲሄዱ ምንም አማራጭ ስለሌለው በእነሱ ምክንያት የከፋ ነገር እንዳይደርስ እግዚአብሔር የሚሰበስበውን ይሰበስባል፣ የሚያጠራውን ያጠራል። ለምን ሲባል በእነሱ ምክንያት የባሰ ችግር እንዳይፈጠር እግዚአብሔር በስራው ጻድቅ ስለሆነ፣ በስራው ትክክል ስለሆነ ማለት ነው። እና እግዚአብሔር አምላክ አሁንም ለሚመለሱ ሰዎች እድልን እንዲሰጥ፣ እንዲራራላቸው፣ እግዚአብሔር እንደገና ጣልቃ ገብቶ ወደ ማስተዋል እንዲመልሳቸው በጌታ በኢየሱስ ስም እጸልያለሁ። ይቅርታ መጠየቅ የሚገባቸው ይቅርታ እንዲጠይቁ፣ ወደ ማስተዋል እንዲመለሱ፣ ዞሮ ዞሮ ምድራችን ሰላም እንድትሆን፣ ኢትዮጵያ ሰላም እንድትሆን፣ ሰሜኑ፣ ምዕራቡ፣ ምስራቁ፣ ደቡቡ ሰላም እንዲሆን ነው የምንፈልገው።
በጥቂት የፖለቲካ elite ኦች ምክንያት ምድር መተራመስ የለባት። እግዚአብሔር አምላክ እንዲፈርድ እኔ ዝም ብዬ አይደለም ወይ በሞት አንሳኝ ወይ ውረድና ፍረድ ያልኩት። Because everyday ስደት፣ everyday ረሃብ፣ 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 ችግር፣ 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 ጦርነት፣ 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 ሞት፣ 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 ሞት ሰልችቶናል። እግዚአብሔር አምላክ ባለበት ምድር፣ እሱ በሚመለክበት ምድር፣ መሰዊያው ባለበት፣ መንፈስ ቅዱስ ባለበት ይሄ መቀጠል የለበትም ከሚል intense ነው ውሰደኝ በሞት ያልኩት። Because እግዚአብሔር በፊቱ እያገለገልኩ እየጸለይኩኝ የኔ ጸሎት አርያም የማይሰማ ከሆነ፣ የኔ ጸሎት ደግሞ ለውጥን በምድር ላይ የማያመጣ ከሆነ የኔ ቅባት ትርጉም የለውም። የኔ መኖር ምንም ትርጉም የለውም። እንደ ማንኛውም ተራ ሰው መመላለስ ስለሰለቸኝ ማለት ነው። እግዚአብሔር አምላክ ኢትዮጵያ ውስጥ ያሉ ብዙ ነቢያቶች አሉ የተቀቡ፣ ብዙ ፓስተሮች አሉ፣ ብዙ ሐዋርያቶች አሉ፣ ብዙ የጸሎት እናቶች አሉ በእልፍኝ በጓዳ የሚያነቡ፣ ብዙ አባቶች አሉ በጓዳ በጸሎት group የሚያለቅሱ። የኛ ይሄ ሁሉ ጸሎት ተሰብስቦ ሰማይ ገብቶ ሰማይን ካላስጨነቀ፣ ሰማይ ገብቶ solution ካላመጣ የኛ ጩኸት ምን ይሰራል? ንፋስን በዱላ እንደሚጎስም ሰው መሆን እኔ አልፈልግም። እግዚአብሔር ወርዶ ተአምራት 4 ቀን እኮ አይደለም፣ የዛሬ 4 ቀን ነው prophecy ያመጣሁት። ግቡ አሁን ሚዲያ ላይ check አድርጉ። በ4 ቀን ውስጥ እግዚአብሔር ሁለቱንም ጫፍ መጥቶልኛል። እኔ አይቻለሁ፣ ሚዲያ ስላየሁኝ ነው የምነግራችሁ። በ4 ቀን ውስጥ እግዚአብሔር ያንንም ይህንንም ጫፍ መጥቷል። ሁለቱንም ጫፍ መጥቶልኛል። የመታው ነገር አለ፣ እግዚአብሔር ያስደነገጠው ነገር አለ። ከትንቢቱ በኋላ ነው at least ደብረ ጽዮን እንኳን ገብቶ ድርድር መደራደር ይሻለናል ያለ ከ prophecy ው በኋላ። ለዚህ ነው ድልም ሽንፈትም ያለው መንፈሳዊ ዓለም ነው። እናንተ መንፈሳዊ ዓለም ላይ በስልጣን ቃል ተናግራችሁ መንፈሳዊ ዓለም ላይ የሚሰራው ደም መጣጭ መንፈስ፣ የነፍስ መስዋዕት የሚወስደውን መንፈስ ስትመቱት ምድራዊ ላይ ያሉ ሰዎች መንቀጥቀጥ ይጀምራሉ። የሰራዊቱ ጌታ እግዚአብሔር የሚናገረኝ ነው የምነግራችሁ። መንፈስ ቅዱስ ጌታ እግዚአብሔር እንዲህ ያደርጋል። እንዲህ እንደሰማችሁት በኢየሱስም በሕይወታችሁ ተፈጽሞ ታያላችሁ። እነዛንም እግዚአብሔር አምላክ ያዋርዳቸዋል። እንዳይመስላችሁ እግዚአብሔር ያዋርዳቸዋል። ከዚህ በፊት አላያችሁ? ብዙ ሰው ያላገጠበትን ቪዲዮ አላያችሁ? በንፋስ መቅሰፍት ሲል እግዚአብሔር እኮ ይላችሁ ማንንም አይፈራም። ሉዓላዊ አምላክ ነው። ሲናገር ይናገራል። እግዚአብሔር ግን ለመናገር it takes time። ትዕግስቱ ብዙ ነው። እግዚአብሔር ይታገሳል፣ ይሸከማል። እግዚአብሔር ይሸከማል፣ ይታገሳል። እግዚአብሔር ዝም ይላል፣ ጭጭ ይላል። በቃ እግዚአብሔር እኮ ዝም ስላለ ነው እግዚአብሔር የለም ያሉት። እግዚአብሔር ዝም ትዕግስቱ ስለበዛ እኮ ነው እግዚአብሔር የለም ያሉት። እንደፈለጉ የሆኑት የፋነኑት እግዚአብሔር የሌለ የመሰላቸው። አሁን እነሱ እንደሚሉት በሳይንስ ስለሚያምኑት ትክክል እግዚአብሔር የሌለ መስሏቸዋል። በሀብታቸው፣ በወርቃቸው፣ በቴክኖሎጂ በደረሱበት እውቀት ተመክተዋል። የሚመጣው ንፋስ dimension ኑን አቅጣጫውን እናዞራለን ብለው ነበር። ነው እንዴ? አዎ። እንግዲያውስ እግዚአብሔር ሉዓላዊ አምላክ እንደሆነ ያውቁ ዘንድ ንፋስን ወደ አሜሪካ ምድር ልኬያለሁ አልኳ። ለምን እኔ አይደለም መንፈስ ቅዱስ ነው የተናገረኝ። ንፋስ ልኬያለሁ። በምን ሳይንስ በየትኛው ቴክኖሎጂ direction ኑን ዞር ያድርጉት? ድብልቅልቁን አወጣ መንፈስ ቅዱስ ገብቶ የሚሰራውን ሰርቶ፣ የሚያስተምረውን አስተምሮ፣ የሚጠርገውን ጠርጎ፣ የሚያከስረውን አክስሮ ሲጨርስ መንፈስ ቅዱስ ወጣና ሄደ። እግዚአብሔር ሉዓላዊ አምላክ ነው። እቺ ደግሞ የቃል ኪዳን ምድር ስለሆነች እግዚአብሔር በኢትዮጵያ ጉዳይ ላይ አይደራደርም። እኔ ስላየው ነው፣ መንፈሳዊ ዓለም ላይ ስለተመለከትኩ ነው ይህንን የምነግራችሁ። በፍጹም እግዚአብሔር የማይደራደርባት ምድር ብትኖር ኢትዮጵያ ነው። በኢትዮጵያ ጉዳይ እንግዲህ እንደ እብድ እኔን ከምታውቁበት ዘመን ጀምሮ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ነው የምለው። በቃ ኢትዮጵያ፣ እቺ ኢትዮጵያ አሸናፊ ናት፣ ገዢ ናት፣ የበላይ ናት፣ promised land ናት። እኔ ወዳታለሁ። እንኳን ኢትዮጵያዊ ሆንኩ ብያቸዋለሁ ከዚህ በፊት። እንኳን እዚህ ቃል ኪዳን ምድር ላይ ተወለድኩኝ። You will see ዓለም በአመፅ ምክንያት ስትተራመስ፣ ዓለም በእርክሰት፣ በግብረ ሰዶም፣ በ lesbians ምክንያት ምድር ስትጠፋ፣ ብዙ ጥቁርና ነጮች ጥገኝነት ጠይቀው ኢትዮጵያ ምድር ካልገቡ እኔ ከምላሴ ላይ ጸጉር ይነቀላል። እኔ እግዚአብሔር ነብይ አይደለም። ብዙዎች መጥተው ከክንፏ ጥላ በታች የሚያርፉባት ምድር ናት ኢትዮጵያ። የዛሬ ዓመት ነግሬያችኋለሁ። ብዙ በእግዚአብሔር መንፈስ ሆኜ ከከርሰ ምድር ውስጥ ብዙ ማዕድን ሲወጣ አይቻለሁ። እኔ እንዲህ አይነት ማዕድን ሲወጣ አይቼ አላውቅም። ሰሜን ውስጥ ማዕድን አይቻለሁ። ምስራቅ ላይ ወደ ጅጅጋ ውጫሌ፣ በርበራ ላይ እግዚአብሔር አምላክ ብዙ ማዕድናት ሲወጡ፣ ጋዝ ሲወጣ፣ ድፍድፍ ጋዝ ሲወጣ እግዚአብሔር አሳይቶኛል። የድል ነሺ መንፈስ ከምድራችን ተነስቶ ዓለምን ይሸፍናል፣ ዓለምን ይሸፍናል፣ ዓለምን ይሸፍናል። No, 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 no። ወደ ቀደመው ታላቅነቷ ኢትዮጵያ ትነሳለች። እንደገና ታቆጠቁጣለች፣ እንደገና ትለመልማለች።